ከልጅነት ወደ አዋቂነት የሚሸጋገሩበት የሽግግር ወቅትም ጭምር ነው። ብዙ ጊዜ ራሳቸውን ወደ መቻል የሚሄዱበት ጊዜ ነው በዋነኝነት ማለት ነው። ተገቢውን እንክብካቤ ወይም ተገቢውን ድጋፍ ልጆች በዚህ እድሜ ላይ ካላገኙ ቀሪው የህይወት ዘመናቸው ላይ exposed የሚሆኑበት ወይም encounter የሚያደርጉበት አጋጣሚ ስለሆነ በጣም ለውጦቹ የተለያዩ ናቸው። የተለያዩ መሆናቸው አንድ ከባድ ያደርገዋል። ከዛ ላይ ደግሞ በጣም ፈጣን ናቸው እና ይህን adolescence age ወይም የጉርምስና እድሜ በጣም ከባድ የሚያደርገው ለዚህ ነው። ሁሉም ወላጅ ያለፈበትን ነገር ወደኋላ መለስ አድርጎ ቆም ብሎ ምን አይነት ሰው ነበርኩ በጉርምስና እድሜ ላይ ብሎ ራስን ማሰብ ያስፈልጋል። ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ፣ መንፈሳዊ፣ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። በዛሬው መርሃ ግብራችን ስለ ጉርምስና እድሜ እንነጋገራለን። አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። መልካም። የጉርምስና እድሜ ምናልባት እድሜ ነው ያለውና እንደ እድሜ ብዙ ጊዜ ከ10 ዓመት እስከ 18 ዓመት ያለውን ጊዜ ይሄ adolescence በተለይ የምንለው የእድሜ ዘመን ልንለው እንችላለን። ከ10 እስከ 18 ዓመት ድረስ ያለው የእድሜ ወሰን ብዙ ጊዜ ጉርምስና እድሜ ተብሎ ይገለጣል። ምናልባት ከዛ ቀድሞ ከዛም ደግሞ ዘግይቶ የሚቀጥለው ነገር እንዳለ ሆኖ ማለት ነው። መገለጫው እንደየባህሉ ሊለያይ ይችላል። በእርግጥ ይህ እድሜ በዋነኝነት ልጆች ከልጅነት ወደ አዋቂነት የሚሸጋገሩበት የሽግግር ወቅትም ጭምር ነው ብዙ ጊዜ እና ከዚህ የተነሳ የሽግግር ወቅት ይባላል። በልጅነትና በአዋቂነት መካከል ያለ ጊዜ ስለሆነ የሽግግር ወቅትም ተብሎ ይጠራል። ከዛም ባለፈ ወላጆች ላይ ጥገኛ የነበሩ ልጆች ራሳቸውን የሚችሉበት፣ independent more እየሆኑ የሚሄዱበት፣ ራሳቸውን መግዛትን ብስለትን የሚለማመዱበት ወቅትም ጭምር ነው እና ራሳቸውን የሚችሉበት፣ ራሳቸውን ወደ መቻል፣ ራሳቸውን የሚችሉበት ሳይሆን ራሳቸውን ወደ መቻል የሚሄዱበት ጊዜ ነው በዋነኝነት ማለት ነው። ይሄም ቤተሰብ ውስጥ የነበራቸው ውስን ኃላፊነት የነበረ ከሆነ ወደ ማህበረሰብ ውስጥ የሚገቡበት እድል ይሰጣቸዋል። ከዛ ባለፈ ኃላፊነታቸው እየጨመረ የሚመጣበትም አጋጣሚ ነው እና ይሄ እድሜ በዋነኝነት ቀደም ብለን እንዳልነው በእድሜ ዘመን ስናስቀምጠው ከ10 እስከ 18 ዓመት፣ ከዛ ባለፈ ከልጅነት ወደ አዋቂነት የሚደረግ የሽግግር ወቅት ነው። ያም ብቻ አይደለም፣ ቀድመው በቤተሰብ ላይ ጥገኛ የነበሩ ልጆች ወደ ነፃነት ከዛም አልፎ ደግሞ ራስን ወደ መግዛት ወደ ብስለት የሚሄዱበት የእድሜ ዘመን ነው ይሄኛው ዘመን። ከዚህ በተጨማሪ ይሄ ጉርምስና ዘመን የምንለው በጣም critical ወይንም በጣም አስፈላጊ የህይወት ዘመን ነው ይባላል። የሰዎችን ማንነት የሚወሰንበትን ዘመን ተብሎ በአንድም በሌላ ይገለጣል። ምክንያቱም በጣም fragile ነው ይሄ adolescence age። በጣም በሚገባ ተገቢውን እንክብካቤ ወይም ተገቢውን ድጋፍ ልጆች በዚህ እድሜ ላይ ካላገኙ ቀሪው የህይወት ዘመናቸው ላይ ከባድ ቀጣይ የሆነ ጠባሳን ትቶ የሚያልፍ ሊሆን ይችላል። በዛው ልክ ደግሞ ከተሰራበት ደግሞ ተገቢውን ትኩረት ተገቢውን እንክብካቤ ልጆች በዚህ እድሜ ላይ ካገኙ ምናልባት ቀሪ የህይወት ዘመናቸው አንጻራዊ በሆነ መንገድ ስኬታማ እንዲሆን የሚያደርግበት እድሜ ስለሆነ ከዚህ የተነሳ በጣም አስፈላጊ ወይንም critical የሆነው የህይወት ዘመናቸው ወይም የህይወት ክፍላቸው ነው እንላለን። ከዚህ ባለፈ ይሄ adolescence age ለልጆች self discovery ራሳቸውን የሚያገኙበት፣ ራሳቸውን ወደ ማግኘት የሚጓዙበት journey ም ነው። ራሳቸውን ለማግኘት ፍለጋ ላይ የሚሆኑበት ጊዜ ነው እና ብዙ ነገር በተደጋጋሚ የሚሞክሩት፣ አንዱን የሚይዙት አንዱን የሚጥሉበት እኒህ አይነት አጋጣሚዎቹ እየበዙት ከዚህ የተነሳ ነው። ራስን መፈለግ፣ ፍላጎትን ማወቅ፣ ራስን ማወቅ፣ identity ን ማወቅ፣ ብዙ ነገሮችን explore የሚያደርጉበት እድሜ ነው አንጻራዊ በሆነ መንገድ እና self discovery ም ነው። በጣም ይሄኛው እድሜ ለዛ ነው በጣም sensitive ስለሆነም የወላጅ የሌሎች ምናልባት ባለድርሻ አካላት ሁሉ ድጋፍ የሚያስፈልገው በተለይ adolescence age ላይ ያሉ ልጆች ከዚህ የተነሳ ነው። ብዙ ጊዜ ማንነታቸው አንጻራዊ በሆነ መንገድ determine የሚደረግበት እድሜም ስለሆነ ከዚህ የተነሳ ራሳቸውን የሚፈልጉበት እድሜም ጭምር መሆኑን ከዚሁ ጋር አንስተን መግለጥ ያስፈልጋል። በዚህ እድሜ ላይ ሌላው የተለያዩ በዛ ላይ ደግሞ በጣም ፈጣን ለውጦች የሚያስተናግዱበት ጊዜ ነው። ልጆች በጣም ፈጣን ናቸው። ለውጦቹ በተደጋጋሚ ስለሚመጡ አንዱን manage ሳያደርጉት ሌላ change ነው የሚመጣባቸው። ለውጦቹ ብዙ ናቸው። ስነ ህይወታዊ ለውጦች አሉ፣ የአስተሳሰብ ለውጦች አሉ፣ ስነ ልቦናዊ ለውጦች አሉ፣ ማህበራዊ ለውጦች አሉ። ከሞራል አልፎም ተርፎ ከመንፈሳዊነት ጋር የተያያዙ የተለያዩ ነገሮችን exposed የሚሆኑበት ወይም encounter የሚያደርጉበት አጋጣሚ ስለሆነ በጣም ለውጦቹ የተለያዩ ናቸው። የተለያዩ መሆናቸው አንድ ከባድ ያደርገዋል። ከዛ ላይ ደግሞ በጣም ፈጣን ናቸው እና ይህን adolescence age ወይንም የጉርምስና እድሜ በጣም ከባድ የሚያደርገውም ለዚህ ነው። በጣም ፈጣን የተለያዩ ለውጦችን በጣም encounter የሚያደርጉበት እድሜ ስለሆነ ይሄኛው እድሜ በአንድም በሌላ ትንሽ ከሰው ልጆች ምናልባት ሰው ከልደት ጀምሮ እስከ ምናልባት እንደው 70 80 እስከ እርግና ድረስ ያለው ዘመን ይኖራል ተብሎ ቢታሰብ በጣም sensitive እና critical የሆነው እድሜ የጉርምስና እድሜ ነው። በጣም በመሰረተ ሀሳብ ደረጃ በጣም ከባድም እድሜ ነው የሚባለው ከዚህ የተነሳ ነው። ቀሪ የህይወቱ ማንነት አንጻራዊ በሆነ መንገድ የሚወሰንበት በአዎንታዊም በአሉታዊም መንገድ ማለት ነው። ከዚህ የተነሳ ስለሆነ በጣም fragile ሊሆን ይችላል። የልጆች የጉርምስና እድሜ ከዚህ ባለፈ ምናልባት አንዳንዴ ቀድሞ ሊመጣ ይችላል፣ አንዳንዴ ደግሞ ዘግይቶ ሊወጣ ይችላል። ቀድሞ መጥቶ ቀድሞ ሊመጣ ይችላል፣ ቶሎ ሊወጣ ይችላል። ዘግይቶ መጥቶ ደግሞ ዘግይቶም ሊወጣ የሚችልባቸው አጋጣሚዎች አሉ። እድሜ ገደብ አንጻራዊ በሆነ መንገድ ተቀመጠ እንጂ አንዳንዴ ቁጥሩም የማይሰራባቸው አጋጣሚዎች ሊኖሩ ስለሚችሉ ማለት ነው። ስለዚህ ይለያያል፣ እንደየልጁ ሊለያይ ይችላል። በ10 ዓመቱ የሚጎረምስ ጉርምስና ጣቢያዎች የሚታዩባቸው አንጻራዊ በሆነ መንገድ ስነ ህይወታዊ ለውጦች የሚታዩባቸው ይኖራሉ። ዘግይቶ ደግሞ 13 14 ዓመት ላይ ደግሞ ስነ ህይወታዊ ለውጦች የሚታይባቸው ይኖራሉ። ከዛ ባለፈ ደግሞ ከፍ ሲልም ደግሞ እስከ 18 ምናልባት የሚታዩ ለውጦች ሊኖሩ ይችላሉ። አንዳንዶች ደግሞ እስከ 21 ሊሄድባቸው የሚችሉ አጋጣሚዎች ሊኖሩ ይችላሉ። መሰረታዊ ለውጦቹን ማለት ነው። ስለዚህ እንደየልጁ ሁኔታ ሊለያይ ይችላል ማለት ነው። ስለዚህ በተለይ እዚህ ጉርምስና እድሜ ላይ በጣም በፊት በወላጆች እጅ የነበሩ ልጆች አሁን ለነፃነት exposed እየሆኑ ነው። ነገሮችን በነፃነት የማድረግ፣ ነገሮችን በነፃነት የመፈጸም እድሉ ስለሚኖራቸው በጣም ጎን ለጎን እንደ ወላጅ ልጆችን ኃላፊነትንም ጎን ለጎን ማስተማር የሚያስፈልግበት እድሜ ነው። ስለዚህ ነፃነት ይጨምራል። ነፃነት መጨመሩ ብቻ አይደለም፣ ኃላፊነትን ደግሞ ይጠይቃል። ነፃነት ያለ ኃላፊነት አይደለም የሚመጣው። ስለዚህ ነፃነቱና ኃላፊነቱን balance ማድረግ በጣም የወላጅ ስራ ነው ማለት ነው። ለልጆች ምናልባት ከ10 ዓመት በታች እንደነበሩት ልቆጣጠራችሁ የማንልበት እድሜ ነው። ምናልባትም ከፍ እያሉ ሲመጡ ከኛም እየራቁ የሚመጡበት እድሜ ነው። በጣም ቅርቦቻቸው የሚሆኑት ያቻ ጓደኞቻቸው ናቸው የሚሆኑት፣ peer ኦቻቸው ናቸው ጓደኞቻቸው የሚሆኑት። ብዙ ጊዜ የሚሰሙትም ያቻዎቻቸውን ሀሳብ፣ አመለካከት ነውና እዚህን ጊዜ በጣም ነፃነቱ እየጨመረ ሲመጣ ደግሞ ጎን ለጎን ደግሞ ኃላፊነቱን ለማስተማር የምንቸገርበት አጋጣሚ ነው እንደ ወላጅ እና ሁለቱም balance ማድረግ ይጠይቃል። ነፃነትን ከኃላፊነት ጋር ማመጣጠን መቻል አለበት። ልጆች የሚወስኗቸው ውሳኔዎች፣ የሚያደርጓቸው ነገሮች ነገ ከነገ ወዲያ ተጠያቂነት እንዳለባቸው፣ ለድርጊቶቻቸው ሁሉ ኃላፊነት መውሰድ እንዳለባቸው የምናስተምርበት እድሜ ነው እና እንደ ወላጅ ይህን እድሜ በጣም ትልቅ ስራ ሊሰራበት የሚገባ፣ ካልሰራንበት ደግሞ በጣም risky የሆነ እድሜ ነው የምንለው ከዚህ የተነሳ ነው። ለዛ ነው ብዙ ወላጆች ልጆቻቸው adolescence age ላይ በሚገቡበት ጊዜ ብዙ ጭንቀት ውስጥ የሚገቡበት ምክንያት ከዚህ የተነሳ ነው። ልጆች independent እየሆኑ ይሄዳሉ። በጣም ነፃነትን explore እያደረጉ በሚሄዱበት ጊዜ ኃላፊነት የማይሰማቸው ከሆነ የማይገባ ነገር ራሳቸው ላይ እንዳይወስኑ ወላጆች በአንድም በሌላ የሚጨነቁበት እድሜ ስለሆነ በጣም ስጋት ይሰማቸዋል። ስለዚህ እንደ ወላጅ ለልጆች በዚህ እድሜ ላይ አስቀድሞ በዚህ እድሜ ላይ ስለሚያጋጥማቸው ነገሮች ማስተማር፣ መግለጽ፣ ከዛም ባለፈ ደግሞ ነፃነቱን መስጠቱ እንዳለ ሆኖ ነፃነቱን ስንሰጣቸው ደግሞ ኃላፊነትም እንዳለበት ማስተማር ያስፈልጋል። ከዚህ የተነሳ ምናልባት አስቸጋሪ የሚባለውን ወይም ከባድ የሚባለው critical የተባለውን ይሄን የልጆች የጉርምስና እድሜ ወይ adolescence ን በተሻለ ሁኔታ ለማለፍ የሚቻልባቸው አጋጣሚዎችን ቀላል ያደርግልናል ማለት ነው። ዋናው ነገር ይሄ ነው። እንግዲህ እንደ ወላጅ መቼም የጉርምስና እድሜን ሳናውቀው ቀርተን አይደለም፣ ወይ ረስተነው ሊሆን ይችላል እንጂ በጉርምስና እድሜ ላይ እንደ ወላጅ ሁሉም ወላጅ ያለፈበትን ነገር ወደኋላ መለስ አድርጎ ቆም ብሎ ምን አይነት ሰው ነበርኩ በጉርምስና እድሜ ላይ ብሎ ራስን ማሰብ ያስፈልጋል። እኛ ልጆቻችን ጉርምስና እድሜ ላይ ስናገኛቸው በጣም ስነ ምግባር ያላቸው፣ ሁሉን ነገር በአግባቡ የሚከውኑ እንደው አለ አይደለ በጣም ideal የሆኑ ልጆችን አንጠብቅ። እኛም በዛ ልክ ስላልነበርን ማለት ነው። በዚህ እድሜ ላይ ተግዳሮቶች እንዳሉባቸው ልናውቅ ያስፈልጋል በዋነኝነት ማለት ነው። ስለዚህ ምናልባት አንዳንዴ ወጣ ያለ ጸባይ ያሳያሉ ልጆች በዚህ እድሜ ላይ የተጠበቀ ነው። ስለዚህ ተጠባቂነት አለው ወጣ ያለ ጸባይ ሲያሳዩ። ስለዚህ ወጣ ያለ ጸባይ ሲያሳዩ ልክ ከስነ ምግባር እንደወጡ ብቻ አድርገን label ልናደርጋቸው አይገባም። በዚህ እድሜ ላይ አንድ የሚያልፉበት ነገር ወይ ደግሞ የሚማሩበት ነገር ምናልባት ከሚያሳዩት ነገር ተነስተው ህይወታቸውን እየሰሩ እንደሆነ፣ አንድ ህይወት የሚሰራው በአንድ መንገድ ብቻ ስላልሆነ ያን ልንቀበል ያስፈልጋል ማለት ነው። ወጣ ያለ ጸባይ ሊያሳዩ ይችላሉ ልጆች በዚህ እድሜ ላይ፣ በቃ ያን accept ልናደርግ ያስፈልጋል። ምናልባት በጣም በተደጋጋሚ ካልሆነ በስተቀር ብንችል accept ብናደርገው ጥሩ ነው። በተቻለ መጠን accept ማድረግ ወይም ልንቀበለው ይገባል። ከዛ ባለፈ የሽግግር እድሜ ልናውቀው የሚያስፈልገው ይሄ adolescence የሽግግር እድሜ ስለሆነ በራሱ crisis አለው፣ ቀውስ አለው። ከዛ የመነጨ በልጆቻችን ላይ የሚታዩ ጠባዮችን ልንታገሳቸው ያስፈልጋል፣ እንደ ወላጅ ማለት ነው። እንደ ወላጅ እነዚህን ጠባዮች ልንታገሳቸው ያስፈልጋል። ባልታገስናቸው ልክ ምናልባት ልጆች ትንሽ ወጣ ያለ ጠባይ ባሳዩ ቁጥር ካልቀጣናችሁ ካልን፣ ወዳልተገባ ሙግት ውስጥ ከገባን፣ አልፎ ተርፎ ደግሞ ወዳልተገባ ውሳኔ ውስጥ ከገባን ልጆቻችንን ነገ ከነገ ወዲያ ማናገኛቸው ሊሆን ይችላል። ብዙ ጊዜ ጎዳና ላይ የምንመለከታቸው ታዳጊ ልጆች፣ በተለይ adolescence age ላይ ያሉ ልጆች ብዙ ጊዜ ከቤት የወጡበት ዋነኛ ምክንያት ምንድነው ሲባል ምናልባት በአንድም በሌላ ከስነ ምግባር የወጡ ነገሮችን ሊያደርጉ ይችላሉ። ያን tolerate አድርጎ ማስታመም የሚችል፣ መታገስ የሚችል ወላጅ ስላልነበራቸው ነው። ብዙ ጊዜ ሁሉም ላይ መደምደም ባይቻልም ማለት ነው። ስለዚህ እነዚህ ልጆች በዚህ ጊዜ እድሜ ላይ ለሚያሳዩት ጠባይ ወላጅ ቢቻል ኃላፊነቱን ወስዶ በተቻለ መጠን ልጆቹን ቢንከባከብ ምናልባት የተሻለ እድል ሊፈጥር ይችላል። ያ እድሜ ያልፋል። ልጆችም ይማራሉ፣ ልጆችም ይለወጣሉ። ምናልባት እየተሰሩ ስለሆነ ተሰርቶ ደግሞ ሲያልቁ ደግሞ ከዛ ከተሳሳተ መንገዳቸው የሚመለሱበት አጋጣሚ ብዙ ስለሆነ ማለት ነው። ስለዚህ ይሄ እድሜ የጉርምስና እድሜ፣ ጉርምስና ለወላጅ ወይስ ለልጅ ፈተና የተባለው ፈተናነቱ ለሁለቱም ነው። ለወላጅም ፈተና ነው፣ ለልጅም ፈተና ነው። ልጆች የማያውቁትን ነገር ነው experience የሚያደርጉት። ስሜቶቻቸው ይለዋወጣሉ። የማያውቁት አካላዊ ለውጦችን experience ያደርጋሉ። የማያውቋቸውን አስተሳሰቦችን encounter ያደርጋሉ። ስለዚህ በዚህ እድሜ ላይ የቀውስ እድሜ ነው እና ልጆች ራሳቸው ተቸግረው ነው ያሉት። አንዳንድ ወላጆች ልጆች በዚህ እድሜ ላይ በጣም የተሳሳተ ነገር እያደረጉ እያዩ ሁን ብሎ የሚያደርጉ የሚመስላቸው ሰዎች አሉ። ነገር ይሄ ግን አይደለም። በተጨባጭ ልጆች ብዙ ጊዜ በዚህ እድሜ ላይ ስለማያውቁ ነው የተሳሳቱ ነገሮች የሚያደርጉት። ስለዚህ እነሱ ተቸግረው እንዳሉ ልንረዳቸው ያስፈልጋል። እንደ ወላጅ ልንረዳቸው ያስፈልጋል። አዎ ፈተናነቱ እነሱ ነገ ከነገ ወዲያ የተሳሳተ መንገድ ቢሄዱ፣ ወዳልተገባ ነገር ቢገቡ ሀዘኑ የወላጅ ነው። ወላጅ መጨነቁ ግድ ነው። ስለዚህ ለእኛም ፈተና ናቸው። ስለዚህ ይህን ፈተና በጋራ መጋፈጥ ያስፈልጋል ማለት ነው። ወላጅና ልጅ አብሮ በዚህ እድሜ ላይ የሚቀራረብ ከሆነ፣ በተለይ ሁልጊዜ የምላለው ወላጆች ለልጆች ጓደኛ ሳይሆን እንደ ጓደኛ ከሆኑ ቅርብ ይሆናሉ ማለት ነው። ልጆች የሚያጋጥሟቸው ችግሮች ያዋያቸዋል ማለት ነው። ካዋያቸው ደግሞ ችግሩ ደግሞ በጋራ መፍትሄ ሰጪ መሆን የለብንም። እንደ ወላጅ በጋራ አብረን መፍትሄ የምንፈልግለት ከሆነ ይህን እድሜ ልጆች በሚገባ develop አድርገውበት ቀሪ የህይወት ዘመናቸው ደግሞ የተሻለ ማንነትን ቀርጸውበት መሰረት ጥሎበት ማለፍ ይቻላል። ይህ መሆን የሚቻለው ግን ወላጆች ከልጆቻቸው ጋር በቅርበት መስራት ሲችሉ ነው ማለት ነው።